ኢትዮጵያ በእንስሳት ክትባት መድኃኒት ራሷን ከመቻል ባለፈ ለ33 የመካከለኛው ምስራቅና የአፍሪካ ሀገራት በመላክ የውጭ ምንዛሬ ገቢ እያገኘች መሆኑን ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት አስታወቀ። በብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት የክትባት ሽያጭና ደንበኞች አገልግሎት ቡድን መሪ ደበበ ሽመክት ኢንስቲትዩቱ 1956 ዓ.ም በቢሾፍቱ ከተማ እንደተመሰረተ አስታውሰዋል። ባለፉት 60 ዓመታትም የእንስሳት በሽታ መከላከያ ክትባቶችን በማምረት ከሀገር ፍላጎት በተጨማሪ ለውጭ ሀገራት ገበያ በማቅረብ ላይ እንደሚገኝ ገልጸዋል። የኢትዮጵያ አርብቶና አርሶ አደሩን ማህበረሰብ የቁም እንስሳት የሁለንተናዊ የኢኮኖሚ ምንጭ በመሆናቸው ኢንስቲትዩቱ የእንስሳት ሀብቶቻቸውን ጤንነት በመጠበቅ ከፍተኛ ሚና እየተወጣ እንደሚገኝ አንስተዋል። ኢንስቲትዩቱ በባክቴሪያና በቫይረስ አማካኝነት በእንስሳት ላይ የሚከሰቱ በሽታዎችን ቀድሞ መከላከል የሚያስችሉ መድኃኒቶችን በማምረት ለገበያ የማቅረብ ስራ እየሰራ እንደሚገኝ አስረድተዋል። በዚህም ዶሮ፣ ግመል፣ ውሻና የዳልጋና የጋማ ከብቶችን ጨምሮ ለቤት እንስሳት የሚሰጡ 23 አይነት የቅድመ በሽታ መከላከል ክትባት መድኃኒቶችን በማምረት እያቀረበ መሆኑን ተናግረዋል። ሀገሪቱ ባለፉት 11 ወራት ብቻ 41.5 ሚሊዮን ዶዝ የእንስሳት ክትባት መድኃኒት ወደ ውጭ መላኳንና ለሀገር ውስጥ 292 ሚሊዮን ዶዝ ማቅረቧን አብራርተዋል። ኢንስቲትዩቱ የሀገር ውስጥ የእንስሳት ሕክምና መድኃኒት ፍጆታን ከማሟላት ባለፈ በአጠቃላይ ለ3 የመካከለኛው ምስራቅ ሀገራትና 30 የአፍሪካ ሀገራት የእንስሳት መድኃኒት እየላከች መሆኑን አስታውቀዋል። ቻይና፣ ደቡብ ሱዳን እንዲሁም ሌሎች ከፍተኛ የቁም እንስሳት ቁጥር ያላቸው የአፍሪካ ሀገራት ሲሆኑ ለእንስሳት ክትባት የሚውሉ መድኃኒቶችን ከኢትዮጵያ በመውሰድ እየተገለገሉ ይገኛል ብለዋል።
የብሔራዊ እንስሳት ጤና ጥበቃ ኢንስቲትዩት ለሀገር ፍጆታ የሚበቃውን መጠን ክትባት ከማምረቱም በላይ ለውጭ ሀገራትም ኤክስፖርት እያደረገ ይገኛል። ለውጭ ሀገራት ከዚህ ቀደም ኤክስፖርት ሲያደርግ ቆይቷል። አሁንም ዘንድሮ በዚህ ዓመትም ለበርካታ የውጭ ሀገራት ኤክስፖርት አድርገናል። በአጠቃላይ ወደ 33 የሚጠጉ የአፍሪካ ሀገራት ከኛ ክትባቱን import በማድረግ ለእንስሳቶቻቸው ሲጠቀሙ ቆይተዋል ማለት ነው። ልክ እኛ በርካታ እንስሳት፣ በርካታ የቁም እንስሳት እንዳለን ሁሉ በአፍሪካ ያሉ ሌሎች ሀገሮች እንደዚሁ በርካታ የቁም እንስሳት አላቸው። ለምሳሌ እንደነ ቻድ፣ እንደነ South Sudan የመሳሰሉት በርካታ የቁም ከብት ካላቸው የአፍሪካ ሀገሮች መካከል ይመደባሉ ማለት ነው። እነኚህ ሀገሮች ክትባቶችን ከኛ ሀገር በመውሰድ ለእንስሳቶቻቸው በመስጠት እንስሳቶቻቸውን ከበሽታ ነፃ የሚያደርጉበት ሁኔታ አለ ማለት ነው።
ኢትዮጵያ ላለፉት በርካታ ዓመታት ለእንስሳት የሚያስፈልጉትን የክትባት መድኃኒት ከውጭ ሀገር አታስገባም ያሉት አቶ ደበበ በዚህም የውጭ ምንዛሬ ማስቀረት ተችሏል ብለዋል። ወደ መካከለኛው ምስራቅና የአፍሪካ ሀገራት የሚላከው የክትባት መድኃኒት የውጭ ምንዛሬ ገቢ በማስገኘት የሀገርን ኢኮኖሚ እየደገፈ እንደሚገኝ ገልጸዋል።
ሀገራችን ኢትዮጵያ ለእንስሳት የሚያስፈልጋትን ክትባት ከውጭ ሀገር አታስገባም። ይሄ ላለፉት ረጅም ዓመታት ያገለገልንበት ነው። የውጭ ምንዛሬ በማስቀረት ረገድ እንደዚሁ መድኃኒቶችን አሁን ማምረት በመጀመሩ ስለዚህ ከውጭ መድኃኒቶችን እንዳናስገባ ከሌሎች አቻ ተቋማት ጋር በመሆን ጥረት ያደርጋል። በቂ አይደለም፣ ጥረቶች እየተደረጉ ይገኛሉ። ሌላ የውጭ ምንዛሬ ለሀገር በማስገኘት ረገድ ግን ቅድም እንዳነሳውልህ ወደ 33 የአፍሪካ ሀገሮች እና Middle East ሀገሮች፣ 3 የ Middle East ሀገሮች በማድረስ ተጨማሪ የውጭ ምንዛሬ፣ የውጭ ገንዘብ ወይንም currency ወደ ሀገር ውስጥ እንዲገባ ያደርጋል ማለት ነው። በርካታ ሚሊዮን ዶላሮችን ወደ ሀገር ውስጥ እንዲገቡ በማድረግ የሀገርን ኢኮኖሚ እየደገፈ ይገኛል ኢንስቲትዩቱ ማለት ነው።
ኢትዮጵያ ለእንስሳት ክትባት የሚያስፈልጋትን መድኃኒት ማምረት የሚችል ተቋም በመፍጠር ከአፍሪካ ቀዳሚ መሆን እንደተቻለ ገልጸዋል። በቀጣይም ውጤታማ የጥናትና ምርምር ስራ በማከናወን በእንስሳት ላይ ሊከሰቱ የሚችሉ በሽታዎችን በመከላከል ኢትዮጵያ ጤንነቱ የተጠበቀ የእንስሳት ሀብት እንዲኖራት ለማስቻል በትኩረት እየተሰራ መሆኑን ተናግረዋል።
በክትባቱ ረገድ ግን በአፍሪካ ቀዳሚና ተወዳዳሪ ስለሆን ከዚህ በኋላ ሀገራችን ለእንስሳት የሚያስፈልጋትን ክትባት ከውጭ ሀገር import አታደርግም። በቂ የሆነ ክትባት ማምረት የሚችል ተቋም ስላላት ኢትዮጵያ ማለት ነው። ይህን ከማስፋት አኳያ አዳዲስ emerge የሚያደርጉ በሽታዎች አሉ። በየጊዜው emerge የሚያደርጉ በሽታዎችን ለመቆጣጠር እንደገና ደግሞ diagnose አድርጎ መርምሮ ማለት ነው ምንነታቸውን ከማወቅ አንጻር የኢንስቲትዩቱ የምርምር ተቋም እየሰራ ይገኛል ማለት ነው። አዲስ ክትባቶችን develop ማድረግ፣ አዲስ የሚመጡ በሽታዎችን መለየት፣ ከዛ በኋላ የሚያስፈልገውን የሕክምና ሁኔታ እና የምርምር ስራ ሰርቶ ክትባቶችን develop በማድረግ ረገድ ስራዎች በከፍተኛ ሁኔታ እየተሰሩ ነው ያሉት።
ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ከተመሰረተ 60 ዓመት ያስቆጠረ ሲሆን አሁን ላይ በዓመት 350 ሚሊዮን ዶዝ ክትባት የማምረት አቅም ፈጥሯል።